አርሰናል ፈርዲ ካዲዮግሉን ለማስፈረም ከዶርትሙንድ ጋር ተፋጧል ተብሏል። እንግዲህ መድፈኞቹ በተለይ ደግሞ በዝውውር መስኮቱ ከሚያድሱት የሜዳ ክፍላቸው መካከል የግራ መስመር ተመላላሽ ተከላካይ ስፍራቸውን እንደሆነ አንዱ እንደሆነ ይታወቃል። በክለቡ በተለይ ኬረን ቲርኒን ጨምሮ እንደነ አሮን ራምስዴል እንዲሁም ደግሞ ቶማስ ፓርቴ፣ ከዛ ውጭ አሌክሳንደር ዚንቼንኮ አይነት ተጫዋቾች በኤምሬትስ ያላቸው ቆይታ በትልቁ አጣብቂኝ ውስጥ የወደቀበት ሂደት እንዳለ ይታወቃል። በተለይ ደግሞ ከክለቡ ጋር ዘላቂነት በሆነ መልኩ ጉዞ ይኖራቸዋል እነዚህ ተጫዋቾች የሚለው ጉዳይ እንግዲህ አሳሳቢ ጉዳይ ውስጥ የገባ ሂደት እንዳለ መመልከት ይቻላል። በክረምት የዝውውር መስኮት ላይ በየትኛውም አማራጭ እነዚህን ተጫዋቾች ማሰናበት የሚችሉበት እድል ወይም ደግሞ ገዢ ክለቦች ጥያቄ ካቀረቡ አርሰናል ወደ ኋላ እንደማይል ነው መረጃዎች የሚጠቁሙት፣ የተጠቀሱት ተጫዋቾችን ጨምሮ ማለት ነው። በዝውውር መስኮቱ ላይ በጣም በሰፊው በመንቀሳቀስ ቡድኑን ለማደስ እንዳሰቡ ይታወቃል። በዚህ ቦታ ላይ ደግሞ ወይም ደግሞ በግራ መስመር ተመላላሽ የተከላካይ ስፍራ ቦታ ላይ የ24 ዓመቱን የፌነርባቼውን የግራ መስመር ተመላላሽ ተከላካይ ፈርዲ ካዲዮግሉ ለማስፈረም አርሰናሎች ከፍተኛ ጥረት እያደረጉ እንደሚገኙ ይታወቃል። ቀደም ብለው ወደ 20 ሚሊዮን ፓውንድ ገደማ አቅርበው በተለይ ጥያቄ ውድቅ እንደተደረገባቸው ይታወቃል። በተለይ ፌነርባቼዎች ለዚህ ተጫዋች ከ34 ሚሊዮን ፓውንድ ያነሰ ለመቀበል ምንም ፍላጎት እንደሌላቸው ማስታውቋል ተብሏል። በተለይ ደግሞ ጆዜ ሞሪኖ ከተጫዋቹም ጋር የመስራት ፍላጎት አለው አዲሱ አሰልጣኝ። ቢሆንም ግን ተጫዋቹ ደግሞ ልቡ ስለመሸፈቱ ነው የተገለጸ የሚገኘው። የተጫዋቹ versatility ወይም ደግሞ የአማካኝ እንዲሁም ደግሞ የትኛውም የተከላካይ ቦታ ላይ መጫወት ክህሎት አለው። ያ ብቻም ሳይሆን በሁለቱም እግሮች መጫወት ይችላል። ይሄ dominant foot ምንለው ወይም ደግሞ ቋሚ የሚባል አይነት የሚጠቀምበት አይነት እግር የለውም። ልክ እንደነ ኦስማን ዴምቤሌ አይነት ተጫዋቾች በተለይ በሁለቱም እግሮቹ ምቾት ተሰምቶት የሚጫወት አይነት ተጫዋች ነውና ያ ደግሞ ይበልጥ በተለይ ተጫዋቹ በሚኬል አርቴታ ፍላጎት እንዲያሳድርበት ምክንያት የሆነው ጉዳይ ነው። 24 ዓመቱ ላይ ነው የሚገኘው የተጫዋች። በ2018 ከሆላንድ ኤርዲቪዜ ወደ ቱርክ ሱፐር ሊግ ካመራበት ጊዜ አንስቶ ማለት ነው ከአመት አመት በጣም እየተሻሻለ የመጣ ተጫዋች እንደሆነ መመልከት ይቻላል። በተለይ ደግሞ የቱርክ ክለብ ተወካይ ፌነርባቼ በውድድር ዘመኑ በቱርክ ሱፐር ሊግ ከጋላታሳራይ በ3 ነጥብ ርቀው ነው ሁለተኛ ደረጃ ላይ ተቀምጠው የውድድር ዘመኑን ያጠናቀቁት ማለት ነው። ታዲያ በዚህ በተጠናቀቀው የውድድር ዘመን ላይ አንድ ጨዋታ ብቻ ነው የተሸነፉት። ከዛ ውጪ በቱርክ ካፕ የዋንጫ ተፋላሚ መሆናቸውም የሚታወቅ ጉዳይ ነው። በዛ ሂደት ላይ የፈርዲ ካዲዮግሉ ሚና ከፍተኛ ነበር። ለተጫዋቹ 30 ሚሊዮን ፓውንድ at least ካልቀረበ፣ ቢያንስ 30 ሚሊዮን ፓውንድ ካልቀረበ በስተቀር ፌነርባቼ በፍጹም ተጫዋቹን አሳልፈው መስጠት እንደማይፈልጉ የፌነርባቼው ክለብ ፕሬዚዳንት የሆነው አሊ ኮክ መናገሩ የሚታወስ ጉዳይ ነው። እንግዲህ ተጫዋቹ ቀደም ብዬ እንዳነሳሁት በሁለቱም እግሩ መጫወት ክህሎት አለው። ከዛ በተጨማሪ የሁለገብነት ሚናው እንዲሁም ደግሞ በመከላከልና በማጥቃት እንቅስቃሴ ውስጥ ለቡድኑ ሚዛን ጠብቆ የሚሰጠው አገልግሎት በልዩነት ተጫዋቹ በስፋት ተፈላጊ እንዲሆን አድርጎታል። ያለውን አቅም ለመመልከት ደግሞ ያው የአውሮፓ ዋንጫው ላይ ለሀገሩ ቱርክ እየሰጠ የሚገኘውን አገልግሎት መመልከት በቂ ነው። ተጫዋቹ በዚህ መስመር ላይ፣ በዚህ ኮሪደር ላይ ያለው የማጥቃት እንቅስቃሴ በጣም አስደናቂ እንደሆነ ይታወቃል። አልፎ አልፎ እንዲሁም በፖርቹጋሉ ጨዋታ ላይ በተለይ ቦታውን ቶሎ ተመልሶ ያለመያዝ ክፍተት ሲታይበት እንደነበር ይታወቃል። Over ambitious በመሆንና ቡድኑን ለማጥቃት እንቅስቃሴ ለማገዝ ከነበረው ጉጉት የመነጨ ነው ግን እየተባለ ይገኛል። ቢሆንም ግን ተጫዋቹ ለማስፈረም ፍላጎት ያለው ግን አርሰናል ብቻ አይደለም፣ ቦሩሲያ ዶርትመንድም የተጫዋቹ ጥብቅ ፈላጊ ናቸው። እንደሚታወቀው በውሰት ከነሱ ጋር በጣም መልካም የሚባል ወይም ደግሞ ጥሩ የሚባል ጊዜን ያሳለፈው ኢያን ማትሰን በቋሚነት አስቶን ቪላ ለመቀላቀል እንደወሰነ ይታወቃል። የአውሮፓ ዋንጫው መጠናቀቅም በኋላም በቪላ ፓርክ የሚያቆየውን ለ6 ዓመት ገደማ የሚያቆየውን ውል ይፈርማል ተብሎ ይገመታልና ያንን ቦታ አሁን ክፍት ነው የሚሆነው። ከዛ አንጻር ፈርዲ ካዲዮግሉ ለማስፈረምና ያንን ቦታ ለማደስ ያሰቡ ይመስላል። በተለይ ተጫዋቹ ወደ አርሰናል ማቅናት እንደሚፈልግ ወላጅ አባቱ ከዚህ በፊት በተለይ ደግሞ በቱርክ ከሚገኝ አንድ ሚዲያ ጋር ቆይታ ሲያደርግ ተናግሮ እንደነበር የሚታወቅ ጉዳይ ነውና ያ ደግሞ አርሰናል በግል ከተጫዋቹ ጋር በጥቅማ ጥቅም እንዲስማሙ አስችሏቸዋል። Personal term ወይም ደግሞ ከሳምንታዊ ክፍያና ለስንት ዓመት መቆየት አለበት የሚሉትን ዝርዝር ጉዳዮች ከአርሰናል ጋር ስለመጨረሱ ነው መረጃዎች የሚጠቁሙት። ግን ክለቡ አርሰናል ከዶርትመንድ ፈጥኖ በመንቀሳቀስ ተጫዋቹን ለማስፈረም የተጠየቁትን ገንዘብ ማቅረብ መቻል እንደሚጠበቅባቸው ግልጽ ነው ሲል ዋን ፉትቦል በዘገባው አመላክታል። ከዚህ በፊት ደግሞ በተለይ በተለያዩ ጊዜያቶች ላይ እንደነ ሚካኤሎ ሙድሪክ እና መሰል ተጫዋቾች ላይ አርሰናል በድርድር የሚፈጀው ጊዜ ይበልጥ በሌሎች ክለቦች ፈጥነው ተንቀሳቅሰው ተጫዋቾችን ሲጨልፉበት ተመልክተናልና አንዳንዴ ተጫዋቾችም ወደ አርሰናል ማቅናት እየፈለጉ አርሰናል ግን በፍጥነት ባለመንቀሳቀሱ ምክንያት ዋጋ የሚከፍልባቸው እድሎች በተደጋጋሚ በሆነ መልኩ ተመልክተናል፣ በዝውውር መስኮት ሲነሳ ማለት ነውና ይህም ተጫዋች አሁን በጋራ ማለት በግል ጥቅማ ጥቅም ከክለቡ ጋር ተስማምቷል። ግን ለተጫዋቹ የሚጠየቀውን ሂሳብ ለመክፈል አርሰናል እየተደራደረ ነው የሚገኘው ባለው ወቅት ሁኔታ። 30 ሚሊዮን ፓውንድ ካቀረቡ ግን ተጫዋቹን መግዛት ይችላሉ። በዚህ ሂደት ላይ ቦሩሲያ ዶርትመንድ የአውሮፓ ሻምፒዮንስ ሊግ ተሳታፊ የሆነ ክለብ መሆኑ መዘንጋት መቻል የለበትም። ምናልባት ፈጠን ብሎ ያንን ገንዘብ ካቀረቡ ከአርሰናል ተሽለው ፈርዲ ካዲዮግሉ ማስፈረም የሚችሉበት እድል ሊኖር ይችላልና ከዛ አንጻር ሁለቱ ቡድኖች ለዚህ ቱርካዊ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች የሚያደርጉት ፉክክር ግን በቀጣይ ጊዜያቶች ላይ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ናቾ ፈርናንዴዝ ወደ ሳውዲ ያመራል ተብሏል። በ2001 ገና የ11 ዓመት ልጅ እያለ ነው በሪያል ማድሪድ ቤት ቆይታ ያደረገው ናቾ ፈርናንዴዝ። የስፔን ተከላካይ ስፍራ ተጫዋች ለ23 ዓመታት በሎስ ብላንኮሶቹ ቤት ቆይታ አድርጓል። እንግዲህ አሁን የሚለያይ ይሆናል ከዚህ ክለብ ጋር ተብሏል። ስፔን ተከላካይ መስመር ተጫዋች በተለይ ደግሞ በሪያል ማድሪድ የአንድ ዓመት የሚያቆየውን ውል ኮንትራት ቀርቦለት ነበር። ቢሆንም ግን ጥያቄውን ባለመቀበል ወደ ሳውዲው ክለብ አልካዲሲያ ለማምራት ወስኗል። ይህ አልካዲሲያ የተባለው ክለብ ዘንድሮ ነው ወደ ሳውዲ ፕሮ ሊግ ያደገው። በተለይ ደግሞ በሳውዲ ፕሮ ሊግ statement ወይም ደግሞ ትልቅ ተፎካካሪ መሆኑን ማሳየት ይፈልጋል ተብሏልና በዛ ረገድ ደግሞ በጣም በስፋት በክረምት የዝውውር መስኮት ላይ ተጫዋቾችን ለማስፈረም ከፍ ባለ መልኩ ይንቀሳቀሳል ተብሎ ነው የሚገመተው። በተለይ ደግሞ ከገንዘብ ጋር በተያያዘ ምንም ችግር ከሌለባቸው ክለቦች መካከል አንዱ ነው እየተባለ ነው የሚገኘው። በተለይ ደግሞ ወደ ሀገሪቱ ትልቅ እርከን በመምጣት የቻለበት ሂደት አለና ጆዜ በ2011 በአሰልጣኝነት በተለይ ደግሞ ለመጀመሪያ ጊዜ ለናቾ የመሰለፍ እድል እንደሰጡት ይታወቃል፣ በሪያል ማድሪድ ቤት ማለት ነው። ከዛ አንስቶ ከአመት አመት የናቾ አቅም እንዲሁም ክህሎት እየተሻሻለ እንደመጣ መመልከት ይቻላል። በአጠቃላይ ለሎስ ብላንኮሶቹ ባደረጋቸው በ364 ጨዋታዎች ማለት ነው ወደ 26 ክብሮችን ማሳካት ችሏል። በአጠቃላይ ማለት ነው ስድስት የአውሮፓ ሻምፒየንስ ሊግን ጨምሮ ማለት ነውና ዘንድሮ በተለይ ደግሞ ብራዚላዊ የተከላካይ መስመር ተጫዋች ኤደር ሚሊታውና እንዲሁም ደግሞ ዴቪድ አላባ በጉዳት ምክንያት ለሪያል ማድሪድ ያን ያክል በተለይ በተጠናቀቀ የውድድር ዘመን ላይ ማለት ነው በስፔን ላሊጋም ሆነ በሻምፒየንስ ሊግ በተለይ ሰፋ ያለ ግልጋሎትን ባልሰጡበት ሰዓት ላይ ለክለቡ step up በማድረግ ወይም ደግሞ ሁነኛው ተጫዋች በመሆን ወጥነት ባለው መልኩ የጀርመናዊ ተከላካይ መስመር ተጫዋች የአንቶኒዮ ሩዲገር አጣማሪ በመሆን በተጠናቀቀ የውድድር ዘመን ላይ ወደ 45 ጨዋታዎች ላይ ነው ተሰልፎ የተጫወተው በሁሉም ጨዋታዎች ማለት ነው። ይሄ ደግሞ ትልቅ እፎይታ እንደሰጠው መመልከት ይቻላል ለካርሎ አንቸሎቲ ቡድን ማለት ነው። ቡድኑንም በአምበልነት እየመራ ለ15ኛ ጊዜ ዋንጫውን ሲያሳኩ ማለት ነው የአውሮፓ ሻምፒየንስ ሊግን ቡድኑ ለመጀመሪያ ጊዜ በቋሚ ተሰላፊነትም ከዛ በተጨማሪ ደግሞ በአምበልነትም እየመራ ወደ ሜዳ የገባበት ሂደት አለና በጣም ወርቃማ ሊባል የሚችል፣ በእግር ኳስ ዘመኑ በጣም በትልቁ ሊያስታውሰው የሚችል የውድድር ዘመን ያሳለፈው ናቾ ፈርናንዴዝ በሪያል ማድሪድ ቤት ማለት ነው። አሁን ግን ወደ አልካዲሲያ የሚያመራ ይሆናል ተብሏል። የ2 ዓመት ውልንም ይፈርማል ተብሏል ማለት ነው። እንግዲህ በሳውዲ የሚያደርገው ቆይታም ደግሞ የሚጠበቅ ይሆናል። ከቀድሞ የአጋሮቹ ጋር ማለትም በሪያል ማድሪድ ቤት ከክርስቲያኖ ሮናልዶ ጋር እንደሚተዋወቅ ይታወቃል። ከዛ አንጻር እሱም በተቃራኒ በሳውዲ ፕሮ ሊግ ውስጥ የሚያገኝበት ሂደት ይኖራል ማለት ነው። ይህ አልካዲሲያ የተባለው ክለብ ግን ቀደም ብዬ እንዳነሳሁት ነው statement ማስቀመጥ ይፈልጋል በሳውዲ ፕሮ ሊግ ላይ፣ ወደ ሀገሪቱ ከፍተኛ እርከን የመጣ ክለብ እንደሆነ ይታወቃል እና በተለይ በስፋት የተለያዩ የዝውውሮች ላይ በመንቀሳቀስ ማለት ነው ተጫዋቾችን ወደዚህ ክለብ ለማምጣት በክረምት የዝውውር መስኮት ላይ በንቃት ይንቀሳቀሳልም የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። ናቾ ፈርናንዴዝን ግን በ2 ዓመት ውል አስፈርመውታል። ከዛ ውጪ አርሰናል ቪክተር ጊዮኬሬሽን ለማስፈረም ስለመቃረባቸው ተጠቁሟል። የፖርቹጋሉ ጋዜጣ ሊዮኒኖ ነው ይህንን ዘገባ ያመላከተው። በተለይ ደግሞ ሊጉን በ2 ነጥብ ያጡት መድፈኞቹ ዋናው መታደስ ያለበት የስብስባቸው ክፍል የአጥቂ መስመራቸው እንደሆነ የክለቡን ቦርድም ሆነ በተለይ ደግሞ አመራሮቹ ያመኑበት ጉዳይ ነው ተብሏል። እጅግ በርካታ የአጥቂ መስመር ተጫዋቾች ስማቸው ከመድፈኞቹ ጋር ሲያያዝ መቆየቱ የሚደበቅ ጉዳይ አይደለም። ቪክተር ኦሲሜንን ጨምሮ አሌክሳንደር ኢዛክ፣ ጆሹዋ ዚርክዚ ከብዙ በጥቂቱ ስማቸው ሲያያዝ የቆዩ ተጫዋቾች እንደሆኑ መመልከት ይቻላል። አሁን ግን አርሰናሎች የስፖርቲንግ ሊዝበኑን የአጥቂ መስመር ተጫዋች ስዊድናዊን ጊዮኬሬሽን ለማስፈረም ወስነዋል ሲል የፖርቹጋሉ ጋዜጣ አስነብቧል ማለት ነው። ዋና ኢላማቸው ሼስኮ ዝውውር እንዳልተሳካ ይታወቃል። በተለይ ደግሞ ተጫዋቹ ለአንድ ዓመት በሌፕዚግ የሚያቆየውን ውል እስከ 2028 ነበር፣ እስከ 2029 የሚያቆየውን ውል መፈረሙ ትልቁ እንቅፋት እንደነበር ይታወቃል ለአርሰናልና ያ ደግሞ የመጀመሪያ ኢላማቸው እንዲከሽፍ አድርጎባቸዋል። በተለይ ተጫዋቹ በአርሰናል ወይም ደግሞ በኤምሬትስ ቤት በጣም ስኬታማ ጊዜን ያሳልፋል። እንዲሁም ደግሞ ሲጠየቅ የነበረውን የአጥቂ ክፍተት በሚገባ ይመልሳል የሚል እምነትም ነበራቸው። ያ እንደታሰበው ያልሆነ ጉዳይ ሆኗል። ታዲያ plan B ወይም ደግሞ ሁለተኛ እቅዳቸው የሆነውን ይህንን የአጥቂ መስመር ተጫዋች መዳረሻው ኤምሬትስ እንዲሆን ለማድረግ ከክለቡ ጋር ለስምምነት የተቃረበ ንግግሮችን አድርጓል ተብሏል። ምናልባትም ደግሞ በቀጣይ ጥቂት ቀናቶች ላይ ከክለቡ ጋርም ከስምምነት ላይ የሚደርሱበት እድል ሰፊ ነው የሚሉ መረጃዎች ናቸው እየወጡ የሚገኙት። በተለይ ደግሞ ይሄ የፖርቹጋሉ ጋዜጣ ሊዮኒኖ በፊት ገጹ ላይ እንዳስነበበው ወይም እንዳሰፈረው ከሆነ አርሰናል የሚጠየቁትን 86 ሚሊዮን ፓውንድ አይከፍሉም፣ ግን የተረጋገጠ 77 ሚሊዮን ፓውንድ ያቀርባሉ። ጥቅማ ጥቅሙንና ቦነሱን ጨማምሮ ግን የዝውውሩ ሂሳብ እስከ 100 ሚሊዮን ፓውንድ ድረስ ሊያደርሰው እንደሚችል ተዘግቧል። 86 ሚሊዮን ፓውንድ ለ transfer fee ብቻ ነው እየጠየቁ የሚገኙት እንደሚታወቀው ስፖርቲንግ ሊዝበኖች። እንግዲህ አርሰናል እየተጠናቀቀ የሚገኘው የፈረንጆቹ የሰኔ ወር ሳያልቅ ማለትም በዚህ በመጪው አሁን በያዝነው ሳምንት ማለት ነው ተጫዋቹን ለማስፈረም በጣም ከፍተኛ ጥረት ያደርጋሉ ሲል አስነብቧል ማለት ነው። ሙሉ ትኩረታቸውን እንግዲህ የ25 ዓመቱ ፖርቹጋላዊ ላይ ሆኗል ነው የተባለ የሚገኘው። ተጫዋቹ ያው በጣም ፈጣን ነው፣ ጉልበት አለው።
አየር ላይ ኳስ የሚጠቀምበት መንገድም በጣም አስደናቂ እንደሆነ ይታወቃል። ይሄ link up play ወይም የሜዳ ላይ ቅንጅት መፍጠር የሚሳነው አይነት ተጫዋችም አይደለምና በፖርቹጋል ቤት በነገራችን ላይ ዘንድሮ የመጀመሪያ ዓመቱን ያሳለፈው ባደረጋቸው 50 ጨዋታዎች ማለት ነው በሁሉም ጨዋታዎች 43 ጎሎችን ሲያስቆጥር 15 ኳሶችን አመቻችቶ ማቀበል ችሏልና ካስቆጠራቸው ጎሎችን ባልተናነሰ ማለት ነው 15 ኳሶችን አመቻችቶ ማቀበሉ ይበልጥ ተጫዋቹ ያለው የሜዳ ላይ ቅንጅትም ጥሩ እንደሆነ ማሳያ ነው እየተባለ ይገኛል። በቅርቡ በነገራችን ላይ ተጫዋቹ የግራ እግሩ ላይ ጉልበቱ ላይ ማለት ነው ቀዶ ጥገና እንዳደረገ የሚታወቅ ጉዳይ ነው። እንግዲህ አርሰናሎች ቀደም ብለው ጉዳቱ እስከ መቼ ድረስ ያቆየዋል፣ ወደ ጨዋታ ስለመመለስ ምን ያክል ጊዜ ይፈጅበታል፣ ለቅድመ ውድድር ዝግጅቶችስ የሚደርስ ይሆናል የሚለውን ዝርዝር ጉዳዮች ማወቅ እንደሚኖርባቸው ግን ለስፖርቲንግ ሊዝባኖች ግልጽ አድርገው ተናግረዋል ተብሏል። ምናልባት ነገሮች ከፍ ባለመልኩ እየቀጠሉ ይገኛሉ። በተለይ ደግሞ ቪክተር ጊዮኬሬሽ ለማስፈረም አርሰናል ወደ plan B ዞሯል። ስለዚህ ይህንን ተጫዋች ለማስፈረም የወሰኑ ነው የሚመስለው። በዚህ ሳምንት ላይ ግን ቁርጥ ያለ ውሳኔ በተለይ ደግሞ ተጫዋቹን ለማስፈረም በሚኖራቸው እንቅስቃሴ ላይ አንድ ደረጃ ከፍ ያለ እንቅስቃሴ ሲያደርጉ መመልከታችን አይቀርም የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። ከዛ ውጪ ማንቸስተር ዩናይትዶች አሁንም በአድሪያን ራቢዮ ተስፋ እንዳልቆረጡና ተጫዋቹን ለማስፈረም እየሞከሩ እንደሚገኙ ተገልጿል። በዚህ የውድድር ዘመን ላይ በተለይ ደግሞ የራቢዮ ሚና በጁቬንቱስ ቤት ከፍተኛ እንደነበር ይታወቃል። በማክሲሚሊያኖ አሌግሪ ስር ማለት ነው። ይህ አሰልጣኝ ከክለቡ ጋር ሲሰናበት በተለይ ደግሞ በዋናነት ከማህበራዊ ትስስር ገጹ ላይ የተሰማውን ሀዘን ከመግለጽ አንስቶ ማለት ነው አሰልጣኙ ሲሰናበት በጣም በትልቁ ከተጎዱ ወይም ደግሞ በተለይ የቆይታቸው ጉዳይ ማሳሳቢ ከነበሩና አሰልጣኙ በዚህ መልኩ መሰናበት መቻል ያለበት አሰልጣኝ አልነበረም ሲል ክለቡ ላይ ጣት ከቀሰሩ ተጫዋቾች መካከል ምናልባት በጣም በጣት የሚቆጠሩ ናቸው። ከነዛ መካከል ደግሞ በዋናነት ራቢዮ ስሙ ይጠቀሳልና በዚህ የዝውውር መስኮት ላይ ስብስቡን ለማደስ በጣም ፍላጎትና አላማ እንዳላቸው ይታወቃል። ማንቸስተር ዩናይትዶች ማለት ነው። በካሴሚሮና በኤሪክሰን የተዋቀረውን የአማካኝ ክፍላቸውን ማደስ በዚህ የዝውውር መስኮት ላይ ከሚሰሩበት በጣም አብይ ስራዎች መካከል በዋናነት የሚጠቀስ ጉዳይ ነው። የ29 ዓመቱ ፈረንሳይ አማካኝ መስመር ተጫዋች አሁን በጀርመኑ የአውሮፓ ዋንጫ ላይ ለሀገሩ ፈረንሳይ ማለት ነው በአሰልጣኝ ዲዲዬ ዴሾ አማካኝነት ጥሪ ቀርቦለት እንግዲህ እያገለገለ ይገኛል። በተለይ ደግሞ ከኔዘርላንድስ ጋር በነበረው ጨዋታ ላይ የተጫዋቹ ሚና በጣም ከፍተኛ እንደነበር ይታወቃል። በተለይ ከንጎሎ ካንቴ እንዲሁም ኦርሌን ቹዋሜኒ ጋር ተጣምሮ ነበር የገባው። ቢሆንም በተለይ ደግሞ የማጥቃት ነጻነቱ ተሰጥቶት ነበርና እንደ 8 ቁጥር በጣም ኳሶቹን ወደፊት በመውሰድና እንዲሁም የአጥቂ መስመሮችን እንደነ ግሪዝማን እንዲሁም ማርከስ ቱራም እና ኦስማን ዴምቤሌ አይነት ተጫዋቾች ኳስ በማከፋፈልና የእነሱን የማጥቃት እንቅስቃሴ በማገዝ ረገድ ላይ ትልቅ ሚና ሲወጣ ነበር። ግልጽ የሆነ ኳስም ለአንቷን ግሪዝማን ሰጥቶት አንትዋን ግሪዝማን ያመከነበት ሂደት እንዳለ ይታወቃል። ተጫዋቹ ይበልጥ በተከላካይ መስመር ላይ ጥሩ የተከላካይ አማካኝ ካገኘ በማጥቃት እንቅስቃሴ ላይ ትልቅ ሚና ሊወጣ እንደሚችል ማሳያ ነው። ግን በክለብ ደረጃ አሁን ባለው ወቅታዊ ሁኔታ ከጁቬንቱስ ጋር ያለው ውል በዚህ ክረምት የሚጠናቀቅ ይሆናል እና ውሉን ለማራዘም ክለቡና የተጫዋቹ ወኪል የሆነችው ቪክቶሪያ ወላጅ እናቱ ማለት ናት ንግግሮችን ሲያደርጉ ቢቆዩም እስካሁን ከስምምነት ላይ መድረስ አልቻሉም። አሁን ታዲያ ተጫዋቹ ዩናይትዶች ይፋዊ ጥያቄ እስኪያቀርቡለት እየጠበቀ እንደሚገኝ ነው መረጃዎች በስፋት እየጠቆሙም እያመላከቱም የሚገኙት ማለት ነው። ዩናይትድ ያው ራቢዮ ለማስፈረም ጥረት ሲያደርግ ለመጀመሪያው አይደለም፣ ከዚህ በፊትም ሞክረው ነበር። ግን ደግሞ በተለይ ከተጫዋቹ ጋር በግል ለመስማማት ወይም personal term ከግል ጥቅማ ጥቅም ጋር በተያያዘ ከሳምንታዊ ደሞዝ ለምን ያክል ጊዜ መቆየት አለበት የሚሉትንና ዝርዝር ጉዳዮች ጋር በተያያዘ በተፈጠረ ክፍተት ምክንያት ከወላጅ እናቱ ጋር ሊስማሙ አልቻሉም። ወኪሉ እንደሆነች ትታወቃለች እና የልጇን ጠቀሜታ የሚያረጋግጥ አይነት ውል አልቀረበም በሚል ምክንያት ወይም በዛ ክፍተት ማለት ነው ወደ ኦልድትራፎርድ ሳያቀና ቀርቷል አድሪያን ራቢዮ ማለት ነው። አሁን ታዲያ አዲሱ አሰልጣኝ ቲያጎ ሞታ የጁቬንቱስ አሰልጣኝ ከሆነ በኋላ የመጀመሪያ ፈራሚው ዳግላስ ሉዊዝ መሆኑ የተረጋገጠ ይመስላልና ያ ደግሞ ይበልጥ ለራቢዮ ቦታ እንደማይኖረው ፍንጭ የሰጠው ጉዳይ ነው እየተባለም ይገኛል። ከዛ አንጻር ራቢዮ ምናልባትም ከቢያንኮኔሪዎቹ ጋር ለመለየት እጅጉን የተቃረበበት ሂደት እንዳለ መመልከት ይቻላል ተብሏል። በተለይ ማክሲሚሊያኖ አሌግሪ ሲሰናበቱም ይበልጥ የተሰማውን ሀዘንና ቁጭት እንዲሁም ንዴት አንድ ላይ ሲገልጽም ይህ ነገር ሊመጣ እንደሚችል የተጠረጠረ ጉዳይ ነበር። ምክንያቱም በተለይ አዲስ የሚመጣው አሰልጣኝ ከሁሉም ተጫዋቾች ጋር እጅና ጓንት ሆኖ ላይሰራ የሚችልበት ሂደት አለ፣ ከራሱ አጨዋወት ስልትና ዘይቤ ጋር በተያያዘ ማለት ነውና ለራቢዮ ቦታ ያለው አይመስልም ቲያጎ ሞታ ማለት ነው። ያ ደግሞ ይበልጥ ራቢዮ ከቡድኑ ጋር እንዲለያይ የሚገፋፋው ጉዳይ ሊሆን ይችላል ተብሏል። የጨዋታ እድል ማያገኝ ከሆነ ተቀያሪ ወንበር ላይ መቀመጥ ስለማይፈልግ ማለት ነውና ዩናይትድ ከብዛት ጥራት አይነት የዝውውር ፖሊሲ በመከተል ተጫዋቾችን በብዛት ተንቀሳቅሶ መሸመት ሳይሆን የቡድኑ ቁልፍ ቦታዎችን ማደስ፣ ማለትም አንድ ተከላካይ፣ አንድ አማካኝና አንድ አጥቂ መስመር ተጫዋች ማስፈረም እቅዳቸው ስለመሆኑ ተገልጿልና ራቢዮ በጣም ልምድ አለው፣ ጥያቄ የለውም። በአማካይ መስመር ተጫዋቾች መካከል አሁን ባለው ወቅት ሁኔታ ልምድ ካላቸው የአማካይ መስመር ተጫዋቾች መካከል በዋናነት ስሙ ይጠቀሳልና ስብስባቸውን እንዲያጠናክርም ስለታመነበት እንግዲህ ተጫዋቹን ለማስፈረም ይፋዊ ንግግሮችን በዚህ ሳምንት እንደሚያደርጉ ኮት ኦፍ ሳይድ በመረጃው አመላክቷል ማለት ነው። ካሴሚሮና ኤሪክሰን ያው ዩናይትድን በተለይ ደግሞ መልቀቅ የሚችሉ ከሆነ ወይም ደግሞ ማንቸስተር ዩናይትድ እነዚህን ሁለት ተጫዋቾች ብራዚላዊውን ካሴሚሮና ዴንማርካዊውን ክሪስቲያን ኤሪክሰንን ከክለቡ መሸኘት የሚችል ከሆነ በሳምንት ብቻ 500 ሺህ ፓውንዶች ነው የሚያተርፉት። ይሄ ገንዘብ በየሳምንቱ ለሁለቱ ተጫዋቾች ብቻ የሚከፈል ነውና ክለቡ አባካኝ ሳይሆን ከሌሎች ክለቦች የሚያስፈርማቸው ተጫዋቾች ላይ ጥሩ መደራደሪያ የሚያደርጓል። ይሄ ገንዘብ ምናልባት መቆጠብ የሚችሉት ከሆነ ማለት ነው ተጫዋቾችን አሰናብተው። ከዛ አንጻር ራቢዮን ለማስፈረም በቀጣይ ቀናቶች ላይ ከጁቬንቱስ አመራሮች ጋር ለመነጋገር ቀጠሮ ይዘዋል ተብሏል። የካሴሚሮና የኤሪክሰንም ጉዳይ ግን ይጠበቃል። በተለይ አሰልጣኝ ሰር ጂም ራትክሊፍ በእንደዚህ አይነት ጉዳዮች ላይ ብዙ ቀልድ የሚያውቁ አይነት አይደሉም። በተለይ ደግሞ ከፍተኛ ገንዘብ የሚያገኙ ተጫዋቾች ለክለቡ ግልጋሎት የማይሰጡ ከሆነ በተለይ ወይም ደግሞ መልካም የሚባል አይነት ግልጋሎት ካልሰጡ ከክለቡ ጋር እንዲለያዩ ቀጭን ትዕዛዝ እንዳስተላለፉ ይታወቃል። በዚህ ሂደት ላይ ራፋኤል ቫራና አንቶኒ ማርሻል ላይ ውሳኔ እንደተወሰነ ወይም ውሳኔ እንደተላለፈ ይታወቃል። በቀጣይ ተረኞቹ ተጫዋቾች ካሴሚሮና ኤሪክሰን ስለመሆናቸው የተገለጸ የሚገኘው። 500 ሺህ ፓውንድ በሳምንት ቀላል ዋጋ አይደለምና ያንን ገንዘብ ክለቡ ቆጥቦ አዲስ የሚያመጣቸው ተጫዋቾች ላይ ግን እንደ personal term፣ እንደ ግል ጥቅማ ጥቅም ላይ ግን መደራደሪያ ማድረግ ይችላል። ያንን ገንዘብ እንዲሁም ይበልጥ ደግሞ እየቆጠበ ማለት ነው፣ እንዳለ 500 ሺውን ሳይሆን ምናልባት 250 ሺህ ፓውንድ በሳምንት እየሰጠ ተጫዋቾችን ሊያስፈርም የሚችልበት እድል ይኖራል። ከዛ አንጻር ገንዘቡ ትልቅ ጠቀሜታ ይኖረዋል ተብሎ ነው የሚታመነው። ዩናይትድ በቀጣይ ራቢዮን ለማስፈረም የሚያደርገው ጥረት ካሴሚሮና ኤሪክሰንን ደግሞ ለማሰናበት ጎን ለጎን የሚፈይደው መላ ወይም ደግሞ የሚዘረጋው እንቅስቃሴ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ማይክል ኦሊሴ አስገራሚ ዝውውር አድርጓል። ወደ ጀርመኑ ኃያል ክለብ ባየር ሙኒክ ያመራበት ሂደት አለ። አስገራሚ የተባለው ምናልባት ያልተጠበቀ ከመሆኑ ጋር በተያያዘ ነው። ብዙዎች ወደ ፕሪሚየር ሊግ፣ ወደ ቼልሲ፣ ወደ ማንቸስተር ዩናይትድ ወይም ወደ አርሰናል ያቀናል ብለው ነበር ሲጠብቁ የነበሩት። እሱ ግን የጀርመኑን ኃያል ክለብ ምርጫው አድርጓል። እንግዲህ የ21 ዓመቱ ፈረንሳዊ በተጠናቀቀ የውድድር ዘመን በጣም ስኬታማ የሚባል እንቅስቃሴን በፕሪሚየር ሊጉ በደቡብ ለንደኑ ቤት ክሪስታል ፓላስ በተለይ ደግሞ በኦሊቨር ግላስነር ስር በዘንድሮ የውድድር ዘመን ላይ ሲያስመለክተን ቆይቷል። በርካታ ክለቦች ቀደም ብዬ እንደጠቀስኩት በዋናነት ደግሞ ቼልሲ፣ ከዛ ውጭ ማንቸስተር ዩናይትድ እና አርሰናልም በተለይ ተጫዋቹ ለማስፈረም በጣም ከፍተኛ ፍላጎት እንደነበራቸውና በየቀኑ በሚባል ደረጃ ስማቸው ከዚህ ተጫዋች ጋር ሲያያዝ መቆየቱ አይዘነጋም። አሁን ግን ተጫዋቹ የሻምፒየንስ ሊግ እግር ኳስን የሚጫወትበትን ክለብ እንዲሁም ደግሞ አሳማኝ ፕሮጀክት ያላቸውን የሚመስሉትን የጀርመኑን ኃያል ክለብ ባየር ሙኒክን ለመቀላቀል የወሰነ ይመስላል። የቪንሰንት ኮምፓኒም ሁለተኛው ይፋዊ ፈራሚ ሆኗል። በነገራችን ላይ ማይክል ኦሊሴ ማለት ነው። ከሱ በፊት የተከላካይ መስመር ተጫዋቹን የስቱትጋርቱን ሃሪኮ ኢቶን በ30 ሚሊዮን ፓውንድ ወጪ አድርገው ማለት ነው እስከ 2028 በሚያቆይ ውል ተጫዋቹን ማስፈረማቸው የሚታወቅ ጉዳይ ነው። ይበልጥ ደግሞ ያ የተከላካይ መስመራቸውን ያጠናክራል ተብሎ ይታመናል። አሁን ደግሞ በአጥቂ መስመር ላይ በጣም አስደናቂ ክህሎት ያለውን ማይክል ኦሊሴን ለማስፈረም ከስምምነት ላይ ደርሷል። 50 ሚሊዮን ፓውንድ ቀጥተኛ በሆነ መልኩ ወጪ ያደርጋሉ ባቫሪያኑ። ክሪስታል ፓላሶች ይህንን ገንዘብ ቀጥታ በሆነ መልኩ የሚቀበሉ ይሆናል። ለ5 ዓመት ለባቫሪያኑ ጋር የሚያቆየውን ውልም ማይክል ኦሊሴ እንደሚፈርም ለማረጋገጥ ተችሏል። እንግዲህ ባየርኖች ከዚሁ ጎን ለጎን የአማካይ መስመራቸው ላይ በጣም ትልቅ እና ቁልፍ የሚባል ግልጋሎት እየሰጣቸው የሚገኘውን ተጫዋች ጀርመናዊን አሌክሳንደር ፓቭሎቪችንም ውል አድሰውታል ተብሏል። በነገራችን ላይ ይህ ተጫዋች 20 ዓመቱ ላይ ነው የሚገኘው። እስከ 2028 በአሊያንዝ የሚያቆየውን ውል ፈርሟልና ወጣቶች ላይ መሰረት ያደረገ እንዲሁም ልምድ ያላቸውንም ተጫዋቾች ቀላቅሎ ምናልባት ባየርን በቀጣይ ዓመት ወደ ስኬት ዘመኑ ወይም ወደ ተለመደው የከፍታ ዙፋኑ ማለት ነው የሚቀመጥበት እድል በጣም ከፍተኛ እንደሆነ ማሳየት ይቻላል ተብሏል። በተለይ ደግሞ ጠቋሚም ነው እየተባለ ነው የሚገኘው። እንደነ ጆናታን ታህ አይነት ተጫዋቾችንም ለማስፈረም በግል ደረጃ ወይም ደግሞ ይሄ verbal agreement በቃል ደረጃ ስምምነት ላይ ደርሷል የሚሉ መረጃዎች ናቸው እየወጡ የሚገኙት። ማይክል ኦሊሴን ፈርሟል። ስለዚህ ባየርን በጣም ጠንካራ የሆነ ቡድን ሆኖ በቀጣይ ዓመት የምንመለከትበት እድል ሊኖር ይችላል እየተባለ ይገኛል። እንደነ ኤሪክ ዳየርና ሃሪ ኬን አይነት ተጫዋቾች እንዳሉ መዘንጋት መቻል የለበትም። እነዚህ ተጫዋቾች ልምድ ያላቸው ተጫዋቾች ናቸው። ከዛ በተጨማሪ ደግሞ እነ ኪንግስሌይ ኮማን፣ ሰርጅ ናብሪ አይነት የክንፍ አጥቂ መስመር ተጫዋቾች አሉ፣ ሊሮይ ሳኔን ጨምሮ ማለት ነውና ማይክል ኦሊሴ ይህ እነዚህ ተጫዋቾች እንዳሉ እያወቀ ነው ወደ ስፍራው ለማቅናት የወሰነው። ቢሆንም ግን ያለውን competition፣ ያለውን ፉክክር በሚገባ ለመወጣት ያሰበም ይመስላል። ተጫዋቹ የሻምፒየንስ ሊግ እግር ኳስን መጫወት ይፈልጋል፣ ወጥነት ባለው መልኩ ማለት ነውና ለእግር ኳስ እድገቱም ወደ ጀርመን ማቅናቱ ትልቅ ወይም ደግሞ ጥሩ የሚባል ውሳኔ ስለመሆኑ ነው transfer expert ኦች እያነሱት የሚገኙት ማለት ነው። ማይክል ኦሊሴ እንግዲህ ይፋ በሆነ መልኩ ወደ ጀርመን ያቀናበት ሂደት እንዳለ መመልከት ይቻላል። ከዚህ ጎን ለጎን ታዲያ ክሪስታል ፓላሶች ደግሞ ይህንን ቦታ ለመተካት ማለት ነው ሪስ ኔልሰንን ከአርሰናል ለማስፈረም ቀዳሚ ኢላማቸው አድርጓል ተብሏል። አርሰናሎች ምናልባት 20 ሚሊዮን ፓውንድ ለዚህ ተጫዋች ከቀረበላቸው የአካዳሚ ፍሬ ውጤታቸውን ሪስ ኔልሰንን ለመሸኘት ይወስናሉ ተብሏል። ተጫዋቹ ከዚህ በፊት ቀደም ብለን እንዳነሳነው በተለይ ደግሞ የክለብ አጋሮቹን ወይም ደግሞ የቡድን አጋሮቹን ማለት ነው informally ያው ከክለቡ ጋር እንደሚለያይ፣ ከዚህ ክረምት በዘለለ እንደማይቆይ እንዲሁ ተናግሯል ተብሏል። ሪስ ኔልሰን አምና የ4 ዓመት ውል ፈርሞ እንደነበር ይታወቃል። በአንድ ዓመት ውስጥ ግን ሚኬል አርቴታ ጀርባውን ያሳየው ተጫዋች ነው እና እድልም አልሰጠውም። ከዛ በተጨማሪ ደግሞ በተደጋጋሚ በሆነ መልኩ ተቀያሪ ወንበር ላይ የሚቀመጥ ተጫዋች ነው ሪስ ኔልሰን እና ይህንን ዝውውር ለማድረግ ወደ ኋላ የሚልበት እድል አይኖርም። ደቡብ ለንደን ያው የለንደን ከተማ ክለብ ነው ክሪስታል ፓላስ። ስለዚህ ከለንደን አይወጣም ተጫዋቹ። ስለዚህ ደግሞ ይበልጥ ዝውውሩ የሚሳካበትንም እድል ከፍ ያደርገዋልና ኦሊቨር ግላስነር የማይክል ኦሊሴን ቦታ በሪስ ኔልሰን ለመተካት ከፍተኛ ፍላጎት አሳይቷል ተብሏል። 20 ሚሊዮን ፓውንድ ደግሞ አርሰናል የሚጠይቀው ገንዘብ ነው እየተባለ ነው የሚገኘው። ከዛ ውጭ ቼልሲውንም ተጫዋች አስፈርመዋል። ኢያን ማትሰንን ወደ አስቶን ቪላ የላኩት ቼልሲዎች ኦማሪ ኬልማን የተባለውን ተጫዋች ከአስቶን ቪላ በቋሚነት አስፈርመውታል። በ2005 የተወለደውና ጥሩ የሚባል እንቅስቃሴን ሲያደርግ የነበረ የአማካይ መስመር ተጫዋች ነው። 19 ሚሊዮን ፓውንድ በመክፈል ይህንን የ19 ዓመት ወጣት መዳረሻው ስታምፎርድ ብሪጅ እንዲሆን አድርገዋል። እንግዲህ ተጫዋቹ ዛሬ ጤና ምርመራውንም ያከናውናል ተብሎ ይጠበቃል እስከ 2030፣ ከዛም ለአንድ ተጨማሪ ዓመት ሊያራዘም በሚችል ውል ማለት ነው ፊርማውን ለቼልሲዎች ያስቀምጣል ተብሏል። አሁንም ግን ቼልሲዎች በተለይ ተጫዋች መሸጥ እየተጠበቀባቸው ተጫዋች የሚገዙበት መንገድ እንቆቅልሽ ሆኗል። የ PSR ስጋት ያለበት ክለብ እንደሆነ ይታወቃል። እሱ ብቻም አይደለም፣ ኒውካስል ዩናይትድ እንዲሁም ደግሞ አስቶን ቪላዎችም ከዚሁ ከ PSR ስጋት ጋር በተያያዘ ስማቸው በትልቁ እየተነሱ የሚገኙ ክለቦች ናቸውና በተለይ ደግሞ ተጫዋቾች ቢያንስ አንድ ተጫዋች መሸጥ መቻል እንዳለባቸው ይገመታል። አስቶን ቪላዎች ዳግላስ ሉዊዝን በመሸኘት በተለይ ደግሞ ነገሮችን ያረጋጉ ይመስላል። ቀሪ ክለቦች ኒውካስል ዩናይትድ በዋናነት ስሙ እየተነሳ ነው የሚገኘው። ካሉም ዊልሰንን እንዲሁ ለሽያጭ እንዳቀረበ እየተገለጸ ይገኛል። ግን በቂ አይደለም። ወይ አሌክሳንደር ኢዛክን ወይ ብሩኖ ጊሜሬሽን መሸጥ መቻል እንዳለባቸው ይነሳልና ከዚህ ጎን ለጎን ደግሞ ቼልሲም በ PSR በጣም ለቅጣት የተቃረበ ክለብ እንደሆነ ይታወቃልና እንደ ኮነር ጋላገር አይነት ተጫዋቾችን ለመሸጥና ጥሩ ገቢ ማግኘቱን ማሳየት መቻል አለበት፣ በ document ሰንዶ ማለት ነው። ያንን ነገር ለማቅረብ ምን ያክል ዝግጁ ነው፣ ምን ያክል ጥረት እያደረገ ነው የሚለው ራሱን የቻለ ሌላው ጥያቄ ነው። ይህ በእንዲህ እንዳለ ግን አሁንም ተጫዋቾችን እያስፈረመ ነው የሚገኘው። እንደሚታወቀው ኤስታቪዮ ዊሊያን ወይም ደግሞ ሜሲኒዮ እየተባለ የሚጠራውን ተጫዋች ከፓልሜራስ ማስፈረማቸው ይታወቃል። በተለይ ኤንድሪክ ወደ ሪያል ማድሪድ ካቀናበት ክለብ ማለት ነው የቡድን አጋሮች ነበሩ። አሁን ደግሞ ይህንን ተጫዋች ወደ ቼልሲ አስፈርሞታል። የፓልሜራስ ውዱ ዝውውርም ሆኗል። 40 ሚሊዮን ፓውንድ ቀጥታ የሚከፈል ነው የሚሆነው። 20 ሚሊዮን ፓውንድ ደግሞ እንደ ቦነስ የሚከፍል ይሆናል። ስለዚህ በድምሩ ወደ 65 ሚሊዮን ፓውንድ ገደማ ቼልሲ ወጪ አድርጓል ለኤስታቪዮ ዊሊያን። ገና 19 ዓመቱ ነው የተጫዋች። ይበልጥ ደግሞ በቀጣይ ዓመት 2025 July ወይም ደግሞ ሰኔ ወር ላይ የክለቦች የዓለም ዋንጫን ከፓልሜራስ ጋር ከተጫወተ በኋላ የተጫዋች በቋሚነት ወደ ስታምፎርድ ብሪጅ ያቀናል ተብሎ ነው የሚገመተውና አሁንም ቢሆን በተጫዋቹ ዝውውር ላይ ከፍ ባለመልኩ እየተንቀሳቀሰ ይገኛል ቼልሲ። ይህንን ተጫዋች ማለትም ደግሞ ኦማሪ ኬልማንን ደግሞ ከአስቶን ቪላ ስለማስፈረማቸው ተረጋግጧል። ከዛ ውጭ አሌክሳንደር ላካዜት ጠረጴዛ ላይ የቀረበለትን ትልቅ ገንዘብ ሊያስገኝ የሚችል ዝውውር ውድቅ አድርጓል። የኦሎምፒክ ሊዮኑ የፊት መስመር ተጫዋች የሆነው ፈረንሳዊ ተጫዋች አሌክሳንደር ላካዜት በጣም talismanic የሆነ striker እንደሆነ ይታወቃል። በአስደናቂ አጨራረስ ባለቤት ከሆኑ የአጥቂ መስመር ተጫዋቾች መካከል ስሙ ይጠቀሳል። የ33 ዓመቱ አሌክሳንደር ላካዜት ከሳውዲ ሊግ ውስጥ የሚጫወት ክለብ በተለይ ደግሞ አልካዲሲያ የቀረበለትን ኮንትራት ውድቅ አድርጎ በሊዮን ያለውን ታማኝነት አሳይቷል። እንግዲህ አልካዲሲያ የተሰኘው ክለብ ያው ቀደም ብለን እንዳነሳው ወደ ሳውዲ ፕሮ ሊግ ዘንድሮ ያደገ ክለብ ነው። በአመት ወደ 30 ሚሊዮን ዩሮ የሚያገኝበትን ውል ጠረጴዛ ላይ ያስቀምጦለት የተጫዋቹን ፊርማ እየተጠባበቀ በነበረበት ሰዓት ላይ ተጫዋቹ ግሩፓማ ስቴዲየምን የመልቀቅ ሀሳብ እንደሌለው በወኪሉ አማካኝነት ተናግሯል ተብሏል። እንግዲህ የቀድሞ አርሰናል ድንቅ የአጥቂ መስመር ተጫዋች የሆነው አሌክሳንደር ላካዜት በአሁኑ ሰዓት በቴሪ ዳንኤል ሄንሪ ጥሪ ቀርቦለት የፈረንሳይ ብሔራዊ ቡድን በኦሎምፒክ እግር ኳስ ቡድን ማለት ነው ጥሪ ተደርጎለት ስብስቡን ተቀላቅሎ ለመወከል በዝግጅት ላይ ነው የሚገኘው ባለው ወቅት ሁኔታ ማለት ነው። በሊዮን ቤት ያለው ኮንትራቱ ግን በቀጣይ ዓመት ሰኔ ወር ላይ ይጠናቀቃል። ላካዜት ግን አሁን ሊዮንን አልለቅም ሲል በተለይ ደግሞ አልካዲሲያ የቀረበለትን ረብጣ ገንዘቦች ማለት ነው ውድቅ ያደረገበት ሂደት እንዳለ መመልከት ይቻላል ማለት ነው። ዛሬ ስለ ስፖርታዊ መረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።